አንድ ተከሳሽ በወንጀል ከተጠረጠረበት ጊዜ አንስቶ ፍርድ ቤት ቀርቦ የመጨረሻ የፍርድ ውሳኔ እስኪሰጥበት ጊዜ ድረስ ያለው ሂደት በወንጀለኛ መቅጫ ስነ ስርዓት ሕግ ውስጥ ተደንግጎ ይገኛል። ተከሳሽ የወንጀል ድርጊቱን ስለመፈጸምና አለመፈጸሙ ችሎት ፊት ቃሉን እንዲሰጥ የሚደረግበት ሂደት ነው የእምነት ክህደት ቃል። በዚህ ጉዳይ ፊኒክስ አየሎም ከባለሙያ ጋር ቆይታ አድርጋለች። ተከታትለን እንመለስ።
ለተከሳሽ በፍርድ ቤት ከሚቀርቡለት ጥያቄዎች አንዱ የእምነት ክህደት ጥያቄ ነው። ፍርድ ቤት ተከሳሽ የወንጀል ድርጊቱን ስለመፈጸም አለመፈጸሙ የእምነት ወይም የክህደት ቃሉን እንዲሰጥ ይጠይቀዋል። የችሎቱ ዳኛ እያንዳንዱን ክስ ለተከሳሹ አንብቦለት ካስረዳው በኋላ እምነት ክህደቱን ተቀብሎ ይመዘግባል። የእምነት ክህደት ቃል ምንነትን በተመለከተ ያነጋገርናቸው የደሴ ከተማ ወረዳ ፍርድ ቤት ፕሬዝደንት ሙልጌታ ከበደ ተከታዩን ማብራሪያ ሰጥተውናል።
የእምነት ክህደት ቃል በፍትሐ ብሔር ስነ ስርዓት ሕግ ቁጥር 132 ላይ ተገልጾ ይገኛል። የማቅለያዎችና ማክበጃዎችን በተመለከተ የወንጀል ድርጊቱን አምኖ መከራከር፣ ያደረገውን ከሆነ ማለት ነው። አምኖ መከራከር፣ አምኖ መቅረብ እንደ አንድ የቅጣት ማቅለያ ያገለግላል። እንደ አንድ የቅጣት ማቅለያ ያገለግላል። ይህም የተደረገበት ምክንያት በአጠቃላይ በፍትህ ስርዓቱ የፍትህ ስርዓቱን ስራ ቀለል ያደረገ በመሆኑ፣ እንዲሁም ደግሞ ማመኑም የተጸጸተ መሆኑን የሚያሳይ ነገር በመሆኑ እንደ አንድ የቅጣት ማቅለያ ተደርጎ ይወሰዳል። ነገር ግን ይሄንን በማሰብ ያልፈጸሙትን ነገር ማመን በጣም አደገኛ ነገር ውስጥ ያስገባል። አንዳንድ ሰዎች ሲያምኑ ጉዳዩ ጨርሶ የሚቀርላቸው ይመስላቸዋል። ነገር ግን ቅጣትን በተወሰነ መልኩ ይቀንሳል ነው እንጂ ቅጣትን ከነጭራሹ ያስቀራል በሚባል ደረጃ አይደለም።
በወንጀል ምርመራ ሂደት ውስጥ ተከሳሽ ክሱን የሚያምንና ወንጀሉን ፈጽሜያለሁ የሚል ከሆነ በክሱ ላይ የተገለጹትን ነገሮች በዝርዝር ማመን እንደሚኖርበት አቶ ሙልጌታ ይናገራሉ።
ፍርድ ቤቱ ሲጠይቀው ይህንን የተከሰስክበትን ድንጋጌ፣ ማለት የተከሰስክበትን የወንጀል ድርጊት ፈጽመሃል ወይስ አልፈጸምክም ብሎ ሲጠይቀው አይ አልፈጸምኩም ካለ ሌላ ምንም አይነት ማብራሪያ አይጠበቅበትም። አቃቢ ሕግ የክስ ያቀረበበትን ነገር እንዲያስረዳ ያደርጋል ማለት ነው ፍርድ ቤቱ። ስለዚህ አቃቢ ሕግ ማስረጃውን አሰምቶ ጥፋተኛ መሆኑ ከተረጋገጠ፣ ማለት በአቃቢ ሕግ እንደ ክሱ ካስረዳ ተከሳሽ እንዲከላከል ይታዘዛል፣ ማስረጃዎቹን ያመጣል ማለት ነው። ስለዚህ ወንጀሉን አልፈጸምኩም ካለ በቂው ነው። ወንጀሉን አልፈጸምኩም ካለ ብቻ አይደለም፣ ዝምም ካለ ወንጀሉን አልፈጸምኩም እንዳለ ተቆጥሮ አቃቢ ሕግ እንዲያስረዳ ይደረጋል ማለት ነው። ስለዚህ የእምነት ክህደት ቃል ማለት ተከሳሽ የተከሰሰበትን የወንጀል ድርጊት በማመን ወይም በመካድ የሚሰጠው ቃል ማለት ነው።
የእምነት ክህደት ቃል የመስጠት ሂደት በተከሳሽም ሆነ በዳኞች በኩል ከፍተኛ ጥንቃቄ እንደሚያስፈልገው ነው አቶ ሙልጌታ የተናገሩት።
የእምነት ክህደት ቃልን ሲሰጥ በጣም በጥንቃቄ መሆን አለበት፣ በተከሳሾች በኩል በዳኞችም በኩል ቢሆን የእምነት ክህደት ቃልን አዎ ፈጽሜያለሁኝ ብሎ የሰጠን ሁላ አምኗል ተብሎ ወዲያውኑ ጥፋተኛ ማለትና ቅጣት መጣል ተገቢ አይሆንም። እያንዳንዱን የሰጠውን ቃል መመዝገብ ያስፈልጋል። እሱ በገለጸው መልኩ መጻፍ ይኖርባቸዋል። ያኔ ነው አመነ መባል ያለበት እንጂ አዎ ፈጽሜያለሁኝ ያላትን ብቻ ነገር ይዞ እንትን ማለት ተገቢ አይደለም። ሕጉም ላይ ቢሆን ፈጽሜያለሁኝ፣ አዎ ወንጀሉን ፈጽሜያለሁኝ ካለ በኋላም ፍርድ ቤቱ ምስክር ሊሰማ ይችላል ይላል። አምኖም እንኳን ማለት ነው። በዚህ መጠን ዳኞች ላይ ከፍተኛ ኃላፊነት ተጥሏል። የእምነት ክህደት ቃልን ቀለል አድርገው እንዳያዩ ማለት ነው።